እኔ አሁን እየፈራሁ ነው። እኔ ከቤት ልወጣ እየፈራሁ ነው። በቃ አስሬ ስልክ ነው የምደውለው ከቤት ለመውጣት ለመንቀሳቀስ። እኔ ከዝቻለሁ።
ውሮ ወሸባዬ ውሮ ወሸባ ውሮ ወሸባዬ ወሸባ ሄሉዬ ሄደች ባጀባ። ሄለን በደማቁ ሰብሰብ ብለው ጓደኞቿ፣ ዘመዶቿ በተገኙበት በክብር ወደ ዩኒቨርሲቲ ጉዞውን ተሸኝታለች ማለት ነው። በዚህ ፕሮግራም ላይ ማን ማን ተገኝተዋል፣ ማንስ ምን ብሏል የሚለውንም መልእክት አለ። እንዲሁም ደግሞ ማርኬ ከባድ ማስጠንቀቂያ ሰጥቷል። አጠር መጠን ኮፍጠን ያለች ቻናላችሁን የምትፈልጉ ሰዎች ጥንቃቄ በምን ዙሪያ ነው? እንዲሁም ደግሞ ሀይሚ እኔ በጣም ፈርቻለሁ ከቤት መውጣቱላ ስወጣ ስልክ እየደወልክ ነው ብላለች። ማን ያስፈራት? ለምንድን ነው የፈራችው? እንዲሁም ደግሞ ሄለንስ በዩኒቨርሲቲ ጉዞዋ ላይ ምን ብላለች የሚለውን የምነግራችሁ ይሆናል። ቤተሰቦች ፕሮግራሜን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛችኋለሁ ማለት ነው። ሰላም ጤና ይስጥልኝ። ውድ የተከበራችሁ የውዲታ የአስኒያትሮንስ ቤተሰቦች ሰላማችሁ ይብዛልኝ እያልኩኝ ዛሬ ፕሮግራሜን ጀምራለሁ ማለት ነው። ቤተሰብ ሀይሚ እንግዲህ ከቤት ከመውጣት እየፈራውኝ ነው፣ አስሬ ስልክ እየደወልኩ ነው እያለች ነበር እና ይሄንን ብዙዎቻችሁ ያያችሁት ይመስለኛል። ምናልባት ያላያችሁት ካያችሁ ደግሞ ካላችሁ ደግሞ ሀይሚ በባለፈው እንግዲህ የሀሰት ወሬ እየተወራ ነበረ። ሀይሚ ልትታፈን ነው፣ ሀይሚ እንደዚህ ልትሆን ነው እያላችሁ በጣም በርካቶቻችሁ ቪዲዮ ስትሰሩ ነበር። እኔም ደግሞ በዛ ዙሪያ ላይ ምንድን ነው ማነው አፋኙ፣ ለምንስ ነው የምትታፈን የሚለው ነገር እየነገርኳችሁ ነበረ። ጠዋት ላይ የሰራሁት ቪዲዮ አለ፣ ካላያችሁት እዛ ላይ ገብታችሁ እንግዲህ አፋኝ ወይም ደግሞ እሷን የሆነ ነገር ያደርጋሉ ብሎ የተጠረጠሩት ምናልባት የሩታ ቤተሰብ ነው፣ ሌላ ማንም የለም። እና እነሱ ደግሞ እንግዲህ አሁን ላይ ሰላም እየወረደ ነው ማለት ነው። ሊታረቁ ሰላማቸው ሊወርድ ትንሽ ቀናት ብቻ ነው የቀረው። በቅርብ ቀን ተሰብስበን ወደ እናንተ እንመጣለን ብላ ሜሉ መልእክቷን አስተላልፋለች። በራሷም ፕሮግራም ቻናል ላይ እናት አባቷ መጥተው አይተናቸዋል ማለት ነው። የሩታ እናት አባት እንዲሁም ደግሞ ምርቃት መርቀዋል። እኔ ግን በጣም ነው ያሳዘኑኝ እውነት ለመናገር በተለይ የሩታን አባት ሳያቸው ውይ ቅስሜ ስብር ነው ያለው። ስለዚህ ቤተሰቡ በሙሉ ናፍቆሻል፣ ናፍቀሽናል እህቴ ብላም ተናግራለች ሚላት ማለት ነው። እንዴት ልትታረቂ የሚያልፍ ቀን የማያልፍ ቃል አትናገር የሚለውን ነገር ደጋግመን ስንነግርሽ ነበር። ዞሮ ግን ዛሬም ልብሽ ተስተካክሎ መምጣትሽ አንድ ነገር ነው። ወደ ሌላ መስመር አስገባችሁኝ። ለማንኛውም በሄሉ ጉዳይ ነው እዚህ ቦታ ላይ የመጣሁት ማለት ነው። ሄሉን እንግዲህ ምናልባት ታሳፍናለች ወይ ደግሞ የሆነ ነገር ታደርጋለች ተብሎ የተገመተችው ሜላትን ነው። ሜላት ደግሞ እንደዚ አይነት ነገር ታደርጋለች ብሎ ማንም አያስብም። ሲጀምር ደግሞ ሀይሚም ብዙ እንደዚህ የሚያሰጋት ነገር የለም። ሰው የራሳቸው ፈልስፈው የሚያወሩት ወሬ ነው ማለት ነው። እና በዛ ዙሪያ ላይ እንግዲህ በርካቶቻችሁን ማስጠንቀቂያ ሰጥቷችኋል ማለት ነው ማርኬ እንደዚህ አይነት ነገር የምትሰሩ ሰዎች፣ የሀሰት መረጃ የምታሰራጩ ሰዎች እንዲሁም ደግሞ በዩቱብ ቻናላችሁ ላይ እንደዚህ ብላችሁ እየሰራችሁ ሰዎች ካላችሁ ቻናላችሁን አትፈልጉትም ወይ? በኋላ ግን እንዳታዝኑ ብሏል። ስለዚህ እያንዳንድሽ ጥንቃቄሽን እንድታደርጊ እንደዚህ አይነት የውሸት መረጃ የምታሰራጭ ሁላ የእውነት ነገር ለተመልካቾቻችሁ እንድታቀርቡ በዚሁ እኔም በአክብሮት ጋብዛችኋለሁ ማለት ነው። እንደሚታወቀው ሄሉ ወደ ዩኒቨርሲቲ ሊሄድ 4 ቀናት ብቻ ነበር የቀረኝ ብላ ነበር በባለፈው የተንቢ ጋር የተገናኙ ቀን። ቀናቶችም ደርሰው እንግዲህ ወንድሟ እንዲሁም ደግሞ የወንድሟ ጓደኞች አንድ ላይ በመሆን ኬክ አዘጋጅተው ድንኳን ደኩነው እህቱን በክብር ሸኝተዋል ማለት ነው። የዩኒቨርሲቲ የምትገባበት እንግዲህ የመንግስት መኪና እስከሚመጣ ድረስ ብቻ ነበር የሚጠብቁት። ዝግጅታቸውን እንግዲህ ከወዲሁ አጠናቀው ጨርሰው የዩኒቨርሲቲ ተማሪዎች ዘንድሮ የ12ኛ ክፍል ተማሪዎች በመንቀሳቀስ ላይ ይገኛሉ። እግዚአብሔር ይርዳችሁ እላለሁ። ከምንም በላይ በእውነት በመንገዳችሁ ሁሉ ፈጣሪ ይቅናችሁ። ወይኔ 12ኛ ክፍል ሲመጣ ምናምን እኔ በጣም ነው የሚከብደኝ። እና 8ኛ ክፍል ላይ ስንማር እንዴት እንደነበር ስለማስታውስ ብዙ ጊዜ በተለይ ደግሞ ዩኒቨርሲቲ ላይ ከቅርብ ጊዜ ወዲህ ያው አንዳንድ የሚያሳስቡ ነገሮችም ስላሉ በምትሄዱበትም ሁሉ በዛም በምትፈተኑበት ቦታ ሁሉ መድኃኒዓለም ከፊታችሁ ይቅደምላችሁ ብዬ እመኝላችኋለሁ። ሄሉዬ መልካም እድል እንዲሆንልሽ ተመኘሁልሽ። እንደሚታወቀው ዊና ከፍቶታል። እንዲሁም ደግሞ እሱም በቀጣይ ሀጅ ተፈታኝ ነው ማለት ነው። ሁለታቸውም ወደ ዩኒቨርሲቲ ገቢዎች ናቸው። እንግዲህ ምናልባት በመካከል የሆነ እረፍት ካላቸው ብቻ ነው የሚገናኙት ማለት ነው እና ወንድምና እህት በመካከል እንግዲህ ሊራራቁ ነው። ለደቂቃ እንኳን ከአይኑ ከአይኗ ሊለያዩ የማይችሉ፣ ሊራራቁ የማይችሉ ወንድምና እህቶች እንግዲህ በትምህርት ጉዳይ ሊራራቁ ነው ማለት ነው። መልካም ትምህርት፣ መልካም ፈተና ይሆንላችሁ። መልካም ምኞታችሁን እየገለጻችሁላት ለሄለን በተለይ ማለት ነው። እና ሄሉ እንግዲህ ከዚህ በኋላ ወደ social media እንደማትመጣ እርግጠኛ ነኝ። ምክንያቱም በተለይ ዩኒቨርሲቲ ከገባች በኋላ አትመጣም። በባለፈውም የተንቢ ቻናል ላይ ተናግረዋለች። ከዚህ በኋላ ለዩቱብ ምናምን ሳይሆን ዩቱብ ለመክፈት አሁን ዝግጁ አይደለሁም፣ ምናልባት ጊዜ ይፈጅ ከጊዜ በኋላ እንጂ አሁን ላይ ዝግጁ አይደለሁም ባለሁበት ሁኔታ ብላለች። እንዲሁም ለ social media ውም ብዙም ፍላጎት የላትም። ትምህርቷ ላይ እና ትምህርቷ ላይ ብቻ እንደሆነ እንትን የምታደርገው ትኩረት የምታደርገው ተናግራለች ማለት ነው። ሄልዬ የኔ መልካም እህት እግዚአብሔር ይቅናሽ እላለሁኝ። እንግዲህ ደግሞ በዚህ መካከል ምን አለ፣ ምን ተዘጋጅተዋል፣ ምን ፕሮግራም አለ ለማለት መቼስ ሁላችሁም አሰብስባችሁ እየጠበቃችሁ ነው። ኬኩ ተቆርሷል፣ ኬኩ ተቆርሷል፣ ፊታቸው ተለቃልቀዋል ምናምን ምናምን። የኬክ ፕሮግራም የተዘጋጀው የቤኪ 14,000 ፕሮግራም ሲዘጋጅለት ነው። በነገራችን ላይ ቤኪ እንግዲህ በአንድ ቪዲዮ 14,000 ስለገባ ሪከርድ ሰበረ ሊሉ ነበር። ነገር ግን ሀይሚ በአንድ ቪዲዮ 25,000 subscribe ስላመጣች እሷን ሪከርድ የሚሰብር ማንም አልተገኘም እስካሁን ማለት ነው። እና ምናልባት ሀሰን አዲስ የዩቱብ ቻናል ሊከፈትለት እንደሆነ ዝግጅት ላይ እያደረጉ ነው እነ ጓደኞቹ። ስለዚህ ምናልባት የሀሰን ሪከርድ ከሰበረ ሀይሚ ወርዳ ዘጭ ነው የምትለው ማለት ነው። እና ደስ የሚል ግንኙነት አላቸው። ደስ የሚል ጥንድ አላቸው። በዚህ አጋጣሚ ደግሞ ይሄ ለማንኛ የተንቢ በሄሉ ለሄሉ ቃል ገብታላታለች። በነገራችን ላይ ቃል የገባችላት ደግሞ እንግዲህ ዩኒቨርሲቲ ስትሄጂ እኔ ምን እንደማደርግልሽ ብላት ነበረ። እንግዲህ ቪዲዮውን በእሷ ቻናል ላይ የምንጠብቀው ይሆናል። ለምን የተንቢ ምንድን ነው ለሄሉ ያደረገችላት፣ ምን አይነት ስጦታ ሰጥታት ይሆን የሚለውን በጉጉት ሁላችንም እየጠበቅን ስለሆነ በዊና ቻናል አይደለም የምናገኘው፣ እርግጠኛ ነኝ በየተንቢ ዩቱብ ቻናል ላይ እናገኘዋለን። እዛ ላይ ገብተን እንግዲህ ለማየት መጓጓት ነው ትላላችሁ። ለማንኛውም ይህንን ይመስላል የዛሬ ቪዲዮ። ከወደዳችሁት እንግዲህ እንደተለመደው ነው፣ ተደጋግሞ ተደጋግሞ ይባላላችኋል። የኤፍሬምን የዩቱብ ቻናል ደግሞ ገብታችሁ በሳቅ ነው የምትሞቱት። እንግዲህ ኤፍሬም እንደሚታወቀው ደስ የሚል ስራ ጀምሮልናል። እሱንም እየገባን እና አበረታታ፣ እነሱም ደግሞ ከዛ እኛን ያበረታቱን ማለት ነው አይደል? ቤተሰብ እንደዛ ነው የምላችሁ። ሌላ እንግዲህ ስለነ ሚላት ስለነ ሩታ ነው። ድጋሜ ምናልባት ማታ አካባቢ ላይ አዲስ ነገር እንደሚኖር ተስፋ አደርጋለሁ እና አብርሽ እና እነ ሩታ የሆነ ነገር surprise እንደሚያደርጉን ተስፋ እናደርጋለን። ቤተሰብ የትም እንዳትሄዱ በጉጉት ጠብቁ። ይህን ቪዲዮ like like ማድረግ እንዳት